እኔ አፈቀርኩት። ለሱ ስል ብዙ ነገር ትቻለሁ። ማለት እኔ እሱን ካገኘሁት በኋላ ለኔ ሳይሆን ለሱ ነው የኖርኩት ማለት ሁላ እንደዛ ብዬ ማውራት እራሱ እችላለሁ። ማፍቀር እንደዚህ ያደርጋል ማርቆስ? ማለት መውደዴ ነው ማፍቀሬ ነው ይሄን ያህል እንድቀጣ ያደረገኝ።
እግዚአብሔር አታልቅሽ።
በጣም ነው ልቤን የጎዳው ማርቆስ። በጣም ነው የሰበረኝ።
እሺ ይሄም ቀን እኮ ያልፋል ሩቲ። ያልፉ ቀኖች እኮ የሉም፣ ሁሉም ያልፋል።
በደንብ አድርጎ ውስጤ እንዲጨክን ያደረገኝ።
እኔም ይሄንን አልፈልግም።
መውደዴን ማፍቀሬን የምር እንድጠላው ነው ያደረገኝ።
እሺ እስከ መቼ ነው እንደዚህ የምትቀጥሉት?
እኔ ራሴ በራሴ ህመሜን ራሴ አክማለሁ።
ኧረ በመድኃኒዓለም እንደዚህ አትበይ።
እኔ ማንም ሰው አያስፈልገኝም ከአሁን በኋላ በቃ ብቻዬን ማንም የለም ብሎ ነው አይደል? ይሄንን እንደዚህ ለማድረግ የሞከረው ማንም የላትም ብሎ ነው አይደል? ለሱ ሁሉንም ነገር ስለሆንኩለት፣ ለሱ ራሴን ስለሰጠሁት፣ ለሱ ዝቅ ለፍቅር ዝቅ ስላልኩኝ ነው አይደል? ይሄንን ሁሉ ነገር የሆነው። ስለዚህ እኔ ደግሞ በቃ ምንም ነገር አልፈልግም። ሲጀመር ከሱ የቀረኝ አንድ ነገር ብቻ ነው።
ምን እያደረግሽ ነው? እኔ አልቀበልሽም። እኔ አልቀበልሽም።
አልፈልግም። በቃ በቃኝ፣ አልፈልግም።
ምን እያደረግሽ ነው?
ይሄንን ለሱ
ኧረ በእግዚአብሔር በመድኃኒዓለም ስለም በእግዚአብሔር።
አልፈልግም።
ቀናት ሳርኩኝ እኔን ከሄደች ትታው መማፀኔን ተክዤ ንክፋዊ ሐዘኔን ጨለማ አልብሳው ስትሄድ የፈካው ቀኔን እኔስ አቅም የለኝም እባክሽ ብዬ ልመለሳት ቢፈጀው ልቤን የፍቅር እሳት አይሞ
አፈቀርኩት። ለሱ ስል ብዙ ነገር ትቻለሁ። ማለት እኔ እሱን ካገኘሁት በኋላ ለኔ ሳይሆን ለሱ ነው የኖርኩት ማለት ሁላ እንደዛ ብዬ ማውራት እራሱ እችላለሁ። ማፍቀር እንደዚህ ያደርጋል ማርቆስ? ማለት መውደዴ ነው ማፍቀሬ ነው ይሄን ያህል እንድቀጣ ያደረገኝ።
እግዚአብሔር አታልቅሽ።
በጣም ነው ልቤን የጎዳው ማርቆስ። በጣም ነው የሰበረኝ።
ይሄም ቀን እኮ ያልፋል ሩቲ። ያልፉ ቀኖች እኮ የሉም፣ ሁሉም ያልፋል።
በደንብ አድርጎ ውስጤ እንዲጨክን ያደረገኝ።
እኔም ይሄንን አልፈልግም።
መውደዴን ማፍቀሬን የምር እንድጠላው ነው ያደረገኝ።
እሺ እስከ መቼ ነው እንደዚህ የምትቀጥሉት?
እኔ ራሴ በራሴ ህመሜን ራሴ አክማለሁ።
ኧረ በመድኃኒዓለም እንደዚህ አትበይ።
እኔ ማንም ሰው አያስፈልገኝም ከአሁን በኋላ በቃ ብቻዬን ማንም የለም ብሎ ነው አይደል? ይሄንን እንደዚህ ለማድረግ የሞከረው ማንም የላትም ብሎ ነው አይደል? ለሱ ሁሉንም ነገር ስለሆንኩለት፣ ለሱ ራሴን ስለሰጠሁት፣ ለሱ ዝቅ ለፍቅር ዝቅ ስላልኩኝ ነው አይደል? ይሄንን ሁሉ ነገር የሆነው። ስለዚህ እኔ ደግሞ በቃ ምንም ነገር አልፈልግም። ሲጀመር ከሱ የቀረኝ አንድ ነገር ብቻ ነው።
ምን እያደረግሽ ነው? እኔ አልቀበልሽም። እኔ አልቀበልሽም።
አልፈልግም። በቃ በቃኝ፣ አልፈልግም።
ምን እያደረግሽ ነው?
ይሄንን ለሱ
ኧረ በእግዚአብሔር በመድኃኒዓለም ስለም በእግዚአብሔር።
አልፈልግም።
ቀናት ሳርኩኝ እኔን ከሄደች ትታው መማፀኔን ተክዤ ንክፋዊ ሐዘኔን ጨለማ አልብሳው ስትሄድ የፈካው ቀኔን እኔስ አቅም የለኝም እባክሽ ብዬ ልመለሳት ቢፈጀው ልቤን የፍቅር እሳት አይሞከርም መቼም እሷን ለመርሳት።
አሳልፈናል የማይረሱ የደስታ ጊዜ፣ አዲስ ሆነብኝ ወደው መለየት ክፉ ትካዜ። ማን አለኝ ያላንተ ብቻዬን
ሰላም። ሰላም
ሰላም፣ እንዴት ነህ?
ይኸውልህ ምንም እንዳትናገረኝ፣ ካሜራ ለምን ያዝክ ምናምን እንዳትለኝ።
አንተም እንደ ሌሎቹ ካሜራ ይዘህ መምጣት ጀመርክ እንዴ?
አይደለም አብርሃም፣ አሁን ይኸውላችሁ አይደለም፣ ትናንትናም ስመጣ ዝም ብዬ በ normal ነው የመጣሁት። እንዴ
እሺ እኔ እኮ ምንም እኮ አሁን ምንም ያልኩት ነገር የለም
እኮ ምንም አላልክም አይደል? ለምንድን ነው የዚህን ያህል እንደዚህ የምትሆነው አንተ? ለምንድን ነው እንደዚህ የምትሆነው?
ምን አድርግ ነው የምትለኝ?
ለምንድን ነው ተረጋግተህ ነገሮችን መፍታት ማትችለው?
እኮ እኔ እኮ በቃ እንደፈለገች ትሆን ብዬ ተውኩኝ እኮ በቃ።
No አይደለም፣ መተው ሚስትህን እንዴት ነው ዝም ብለህ የምታወራው?
እሺ አውራት በቃ አንተ ሂድና አውራት። እኔ ምን አልኩኝ? በቃ ይዛት ና እስኪ ቤት። እሺ ካለች እዚህ ቤት ይዛት ና።
አይደለም የሰራኸው ነገር ትክክል አይደለም አብርሃም።
እሷ የሰራችው ትክክል ነው?
ትክክል አይደለም።
እና ታዲያ
ይሄን ነገር ደግሞ ቁጭ ብለን መፍታት መቻል አለብን። እሷ ከቤት እንድትወጣ መፍቀድ አልነበረብህም።
አንድ እሱ በል። ሁለተኛ ነገር ደግሞ የምትናገራቸው ነገሮች ሁሉንም ልታዳምጣት ፈቃደኛ አይደለም። እኔ ከተረዳኋት አንጻር ማለት ነው። ትላንትና መጥቼ የተናገርኩህን ነገር ምንም ልተገብረው አልቻልክም። አንተ የራስህ እሺ፣ እኔ እረዳሃለሁ።
ማርክ፣ በቃ እኔ የምትወደኝ ከሆነ ማለት ነው ሩታንም አውራትና የሆነ ትግባ።
እኮ ምን
ምን አልኩኝ? በቃ በዛ ሰዓት በንዴት የተናገርኳት ነገር አለ። በቃ sorry ብያለሁኝ ለሱ። ስለዚህ ትምጣ፣ ቤት ይዛት ና፣ ካሜራ ይዛ ከምትመጣ እሷን ይዛት ና ማርቆስ።
እሷን ይዣት እመጣለሁ።
በቃ ይዛት ና።
መጀመሪያ ነገሮችን ለመፍታት ዝግጁ ነው ወይ? አሁን
እኔ ምን አልኩ?
አንድ ቤት ውስጥ ሆናችሁ ካላወራችሁ እሷ ውጪ ሆና ብትቀጥል፣ በዛው ብትቀጥል እኔ ደስተኛ ነኝ።
አንተም እንደ ሌሎቹ ሆንክ።
እኔን አሰማኝ።
አንተ እንኳን እኔን አትረዳኝም።
እረዳሃለሁ። ምረዳህ ግን ማለት ነው እሷ ማዳመጥ ስችል ነው።
እኮ እኔ እኮ አዳመጥኳት።
እንዴ አንተ ሁሉን ነገር በጉልበት ነው እንዴ? በንግግር ማመን አትችልም?
እሺ እኔ ምን አልኩኝ አሁን?
ለምንድን ነው እንደዚህ የምታደርጋት? አውቃ ያደረገችው ነገር አይደለም አይደል?
በቃ እኔ በጊዜው አውቃ ነበር የመሰለኝ። በቃ አለቀ። ቤት ስላስገባችው ነበር በጊዜው ተናድጄ ነበር አይደል? ስለዚህ አሁን እኔ የምሰማኝ ከሆነ ማለት ነው ማርክ፣ ሌላ ነገር ተውና ቪዲዮ አቋርጠ ሩታን ይዛትና እናውራ እንፍታው ነው። እኔ እንፍታው ነው እያልኩኝ ያለሁት አይደል? በቃ አለቀ። ያለፈው ነገር አልፏል። በቃ እንፍታው ነው እያልኩኝ ያለሁት።
No፣ ጎትሃታል። በጣም አብርሃም ከሚባለው በላይ ተናግረሃታል። ና አናግረኝ፣ ቆመህ አናግረኝ። ና ና አይደለም እኔ ላናገር እያዳመጥካት አይደለም ልክ ነህ፣ የደረስክበት መንገድ ልክ ነህ፣ ግን ልታዳምጣት ፈቃደኛ አልነበርክም።
የምሬን ነው። እኮ።